يلا happy Easter يا بنات يا حلوين، أنا بحبهم كتير كتير. لسب بنتي، عن جد بنتي. عم بصورك أنا عم.
ሰላም ሰላም፣ ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለው እግዚአብሔር ይመስገን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤ በዓል እንኳን አደረሳችሁ አደረሰን። ዛሬ እንግዲህ ዋዜማው ላይ ቅዳሜ ነው ያለ ነው ማለት ነው። እንኳን አደረሳችሁ። ከሞት ወደ ሕይወት የመጣበት ትልቁ የትንሣኤ በዓል እንኳን አደረሳችሁ አደረሰን። በያለንበት መልካም በዓል፣ በሀገርም ከሀገር ውጭም ያላችሁት መልካም በዓል ይሆንላችሁ ብያለሁኝ። እንግዲህ ያው እንደሚታወቀው ገና ፋሲካ ሲመጣ ትልቁ ስራችን ዶሮ ስራ ነው ማለት ነው። እንግዲህ ያው እዚጋ ያው ዶሮ ልሰራ ሽንኩርት እያበሰልኩኝ ነው። ያው ስልጥ ምናምን ስከትፍ ምናምን አላሳየኋችሁ፣ ምክንያቱም ቪዲዮ እንዳይረዝምብኝ ብዬ ነው። እና እንግዲህ ያው ሽንኩርቴን እያበሰልኩኝ ዶሮ ሰራለሁኝ። ከዛ ብዙ ብዙ ነገር አሳያችኋለሁኝ። እንግዲህ ያው እዚጋ ሽንኩርቴ በስሏል። ያው አጠር አጠር አድርጌ ነው እንግዲህ ዶሮ ስራ እስከ አንድ ቀን ሙሉ ይወስዳል ማለት ነው፣ ሽንኩርት ማብሰሉ ማለት ነው። እዚህ ጋ ያው እኔ አጠር አጠር አድርጌ ነው ማሳያችሁ ማለት ነው። ያው ሽንኩርቱ እንደዚህ እያበሰልኩትኝ ነው። ከበሰለ በኋላ ያው የሚያስፈልገን ዘይት ነው ማለት ነው። ዘይታችንን እንጨምራለን እና ለሁላችሁም በያላችሁበት መልካም በዓል። ያው ፋሲካ ገና ሲመጣ ቤተሰብ እናስታውሳለን ሁላችንም። እንግዲህ ያው እግዚአብሔር እንግዲህ ሁላችንም ከሀገር ውጭም ያለ ነው እግዚአብሔር ወዶ ፈቅዶ ሀገራችንን ሰላም አድርጎልን በሀገራችን እንድናከብር እግዚአብሔር ይርዳን። ያው እንደዚህ እያረኩኝ አበስለዋለሁኝ። እንግዲህ ከዘይቱ ጋር በደንብ ካሸውትኝ በኋላ ያው እንደሚታወቀው በርበሬ ነው የምንጨምረው ማለት ነው። እና በደንብ ከዘይቱ ጋር እናዋህደዋለን ማለት ነው። በደንብ ካዋህድ ነው በኋላ ያው የምንጨምረው በርበሬ እንጨምራለን ማለት ነው። በደንብ ግን ማዋሃድ ያለብን እንትኑን ዘይትና ሽንኩርቱን ማለት ነው። እና እንደዚህ እያደረግን በደንብ አድርገን እናበስለዋለን ማለት ነው፣ ሽንኩርቱን ማለት ነው። ያው ሽንኩርቱንና ዘይቱን ካዋሃድን በኋላ የምንጨምረው በርበሬ ነው ማለት ነው። እዚህ ጋ ያው በርበሬ ትንሽ ነው ያለኝ በነገራችን ላይ አልቆብኛል። እንግዲህ የሚመጣ ሰው ካገኘው ከኢትዮጵያ አስመጣለሁኝ ማለት ነው። እና ያው በደንብ በርበሬውን እዚህ ጋር ያው መጠንቀቅ ያስፈልገናል እንዳይዝብን ማለት ነው። በርበሬው ሲጨመር ቶሎ ቶሎ ማማሰል ያስፈልገናል ማለት ነው። ይይዛል። ያው እንደሚታወቀው ዶሮ ጥንቃቄ ያስፈልገዋል ማለት ነው። እና እንደዛ በደንብ እናዋህደው። ትንሽ ነው ያለ በርበሬ ግን ምንም ማድረግ አልችልም። እንደ ነገሩ እንደ ነገሩ ይሰራል ማለት ነው። ያው እንደዛ አዋህጀዋለሁኝ ማለት ነው። እንደምታዩት እንደዛ አቀላቅየዋለሁኝ ማለት ነው። ያው በጣም ቀይ አልሆነም፣ ምክንያቱም በርበሬ ትንሽ ነው ያለኝ ማለት ነው። እና እንደዚህ በደንብ እንትን እለዋለሁ። በደንብ ከበሰለ በኋላ እንትን ዶሮዬን እጨምራለሁኝ ማለት ነው። ያው እዚህ ጋር በደንብ ማማሰል አለብኝ። ከዛ እዚህ ጋር ያው ዶሮውን እጨምራለሁኝ ማለት ነው። ዶሮዬን እጨምራለሁ። ዶሮውን ጨምሬ በደንብ አዋህዳለሁ። ያው ብዙ ነው እንቁላል አልኩኝ ዶሮ የምሰራው ጓደኞች ምናምን እኔ ጋር ስለሚመጡ እና ብዙ ነው የምሰራው ማለት ነው። ሁለት ዶሮ ምናምን ነው የምሰራው። ያው እንደዚህ ጋር በደንብ አዋህደዋለሁኝ። ያው እንደዚህ እያረኩኝ ዶሮውን አበስለዋለሁኝ ማለት ነው። ያው አጠር አጠር አድርጌ ለእናንተ ለማስጎብኘት ማለት ነው። እና ያው እዚህ ጋር ይኸውላችሁ በስሏል። አሁን በስሎልኛል ማለት ነው። እኔ በወፍራሙ ስለምወድ ማለት ነው። ያው እዚህ ጋር ደግሞ ከዶሮን ሰርቼ ምናምን ጨርሼ ያው ቤተ ክርስቲያን ሄጃለሁኝ ማለት ነው። አዳር ነበረ፣ አዳር እዛ ቤተ ክርስቲያን ነው ያደርኩትኝ። እንግዲህ አብራችሁ ይቆዩ። ከዛን ከቅዳሴ በኋላ ወደ ቤት እመለሳለሁኝ ማለት ነው።
እሺ ውድ ቤተሰቦቼ፣ ያው እንግዲህ ከቤተ ክርስቲያን ተመልሻለሁ። አሁን እዚህ ጠዋት ነው እንግዲህ፣ ጠዋት ጓደኞች አሁን እየመጡ ነው። እንግዲህ ያው እዚህ ጋር ዶሮዬን እንትን እላለሁኝ ማለት ነው፣ አቀራርባለሁኝ። እንደምታዩት እንግዲህ እንትን እያልኩኝ ነው፣ እየቀዳሁኝ ነው ማለት ነው። እዚህ ጋር ዶሮዬን ቀድቼ ጨራርሼ በቃ አሁን እዚህ ጋር እና አቀራርቤ ያለሁኝ ማለት ነው። አቀራርቤ ያለው ከጓደኞቼ ጋር አቀራርበናል፣ ከሰዎቼ ጋር ምናምን። በቃ የኔ ሰዎች በጣም ነው ደስ የሚሉት። በነገራችን ላይ እግዚአብሔር ይመስገን በጣም በጣም ከምንም በላይ ከቤተሰብ የማወዳደራቸው እኔ አሰሪዎቼ ናቸው ብዬ ማውራት ይከብደኛል ማለት ነው። በጣም ጥሩ የሆኑ ሰዎች ናቸው ያሉኝ። ያው እንግዲህ እዚህ ጋር ምግባችን አቀራርበን ምናምን ከጨረስን በኋላ ሰዎቼ ይመጣሉ። ሴትዬና ሰውዬ ናቸው። አብረውን ከኛ ጋር በዓል ያሳልፋሉ ማለት ነው። እና በጣም መልካም የሆኑ ሰዎች ናቸው ያሉን። እዚህ ጋ ሰውዬ ፎቶ እያነሳች ነው እያለችው ሰው ማለት ነው። እንዴት እንደሚሆን ማለት ነው። የምር እኔ እንጃ በቃ እኔ ከቤተሰብ እንዴት ብዬ ልግለጽላችሁ የምር። እዚህ ጋር ደግሞ ጓደኛዬ በሌላ ስልክ ፎቶ እያነሳችን ነው እና ፎቶ እየተነሳሁኝ ነው ከሰዎች ጋር ማለት ነው። እና ሰዎች ራሱ ለማለት ይከብደኛል የምር ነው የምላችሁና በጣም መልካም የሆኑ ሰዎች ነው ያሉ። በነገራችን ላይ እግዚአብሔር እንግዲህ እድሜያቸውን ያርዝምልኝ ነው የምለው ማለት ነው። መቼም ቢሆን ክፉ እንዲነካቸው አልፈልግም እና በጣም መልካም የሆኑ ሰዎች ናቸው ያሉኝ። እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። በጣም ደስተኛ ነኝ። ያው እዚህ ጋር ደግሞ ለእነሱ ለዚህ ያው ታውቃላችሁ ለየብቻቸው ነው ምግብ የሚበሉት። እኛ ደግሞ እኛ አበሾች አንድ ጋ ነው የምንወደው እና ለእኛ ለብቻችን ያው በአንድ ሳህን በአንድ ትሪ እንደ ሀገራችን ባህል ማለት ነው አብረን ልንበላ እንደዚህ እያቀራረብኩኝ ነው ማለት ነው እንደምታዩኝ። እዚህ ጋር ደግሞ ጓደኛዬ፣ በነገራችን ላይ ይቺ ጓደኛዬ ከ15 ቀን ከ20 ቀን በኋላ ወደ ሀገር ልትገባ ነው። ሀገር ሳይሆን በዛው አድርጋ ሌላ ሀገር ልትገባ ነው እና በቃ በጣም ጥሩ ልጅ ሰውዬ እህት ቤት ነው የምሰራው እና እነሱ ራሱ እሷ ራሱ በጣም በቃ ታዝናናን ነበረ ምናምን። በቃ እኛ አሁን በጣም ዝምታን አበዛለሁ፣ እሷ ግን በቃ ዝም አትልም ምናምን፣ በቃ እንደነሱ ተዳብላ በቃ ሰራተኛ አትመስልም እና እነሱ ራሱ እየጨነቃቸው ነው እና አብራችሁ ሆናችሁ ስትለዩ ምናምን ይከብዳል። እውነት ነው ምላችሁ ማለት ነው። ያው እዚህ ጋ እንትን ያልኩ ነው፣ ለራሳችን ምግብ እንትን እያልኩ ነው ማለት ነው እንደምታዩኝ ማለት ነው። እና በእውነት እግዚአብሔር አምላክ ሁላችሁንም መልካም ሰው ያጋጥማችሁ በሄዳችሁበት ከምንም በላይ ማለት ነው። ከምንም በላይ መልካም ሰው ያጋጥማችሁ። እንደው እንደዚህ ራሱ በዓልን ራሱ አብራ እንደዚህ እንኳን አብሮ እንደዚህ ተካፍሎ የኛ ምግብ፣ አሁን ብዙዎች የኛ ምግብ የሚንቁ ብዙ አሰሪዎች አሉ። የምር ነው የምላችሁ። የኔ ግን እግዚአብሔር ይመስገን ምንም ለስራ ምንም ሳይቀምሱ አይተውም። በቃ አብረው በልተው ጠጥተው በቃ ይጣፍጣቸውም አይጣፍጣቸውም በቃ ሲጀመር በጣም ነው የሚወዱት የኛ ምግብ፣ የኢትዮጵያን ያበሻ ምግብ በጣም ነው የሚወዱት ማለት ነው። እና ያው እንደዚህ ፎቶ እያነሳች ራሱ አሁን ለልጆቿ ራሱ ምናምን እየላከች ነው ሴትዬ ማለት ነው። እና በጣም ነው ደስ የሚላቸው ልጆቹ ምናምን፣ በቃ በጣም ነው ደስ የሚላቸው። ዶሮ ደግሞ በጣም ነው የሚወዱት ማለት ነው። እና ዶሮ በጣም ይወዳሉ። ያው እዚህ ጋ እንትን እርጎ እንትን እያልኩኝ ነው እና ልጅቷ የምን እርጎ ነው እያለች ነው ማለት ነው። በነገራችን ላይ ምግብ በቃ በጣም ብዙ እንትን አትልም፣ ትመርጣለች ስላችሁ እኛ አበሾች በቃ የሆነ እንትን ያለው ነገር እንትን ይለናል፣ ውስጣችን ወስፋታችን ቁልፍ ይላል። እሷ እንደዛ ናት ማለት ነው። ያው እዚህ ጋ እንግዲህ እያስተናገድኩኝ ነው እላችኋለሁኝ። እና በጣም ደስተኛ እንደ ዛሬ በቃ ፋሲካ ነው የምላችሁ። በጣም ደስተኛ ሆነን ነበር የዋልነው። ያው እንደ ቤተሰብ ጋር እንደሆነ ብላችሁ አስቡት ማለት ነው። እንደዛ ደስተኛ ሆነን ነበር ያሳለፍነው ማለት ነው። እና እግዚአብሔር ይመስገን ከምንም በላይ ማለት ነው። እግዚአብሔር የተመሰገነ ይሁን። እና ያው እንግዲህ እንደዚህ እያቀራረብኩኝ እያስተናገድኩኝ ነው ማለት ነው። እና እንግዲህ እንደዚህ ምግባችንን ካቀራረብን በኋላ እንትን እንላለን። ያው እዚህ ጋር ደግሞ ሴትዬ እንደዚህ አብረን ቆይተን ልትሄጂ ነው ወይ ሀገር ምናምን እያለቻት ነው ጓደኛዬን ማለት ነው። ከሄድሽብን እንግዲህ ይከፋናል ምናምን እያለች በቃ እንትን እያለች ነው። እዚህ ጋ ያው እያመሰገንኳቸው ነው። እዚህ ጋ ያው ችርስ ምናምን እውነት እና በጣም ደስ ይል ነበረ። እግዚአብሔር ይመስገን፣ በእውነት ነው የምላችሁ። እግዚአብሔር ይመስገን በጣም ደስተኛ ነኝ ከምንም በላይ ማለት ነው። ያው እዚህ ጋ መዝሙር ካቀራረብን በኋላ መዝሙር እንዘምር ብለን ሰዎቻችን ዘፈን ዝፈኑ ምናምን በዓል ስታከብሩ ለምን ዘፈን አዘፍኑ ምናምን ሲሉ እኔ መዝፈን ስለማልፈልግ መዝሙር ነው የከፈትኩት ማለት ነው። ያው እንግዲህ መዝሙር አዘጋ አብረን እናመሰግናለን። ካሜራማናችን ራሱ ሰውየው ነው እንደዚህ ካሜራ እያነሳን የነበረው እና እውነት በጣም ሴትዮም ሰውዬም እንደዚህ ካሜራ እያነሱን ነበረ። በጣም ደስ ይል ነበረ። የምር ነው የምላችሁ። እግዚአብሔር ይመስገን ከምንም በላይ እኔ ፈጣሪ ይወደኛል ብዬ ነው የማስበው። ምክንያቱም እድለኛ ነኝ። ብዙዎች በዓል በዓል ሳይመስላቸው የሚያሳልፉ ብዙዎች አሉና እኔ በጣም እድለኛ ነኝ ብዬ ነው የማስበው። እግዚአብሔር ይመስገን። እና ያው ውድ ቤተሰቦች ያው እዚህ ጋ እንግዲህ ያው እንደዚህ እየዘመርን መዝሙር እናሳልፋለን ማለት ነው። መዝሙራችን እየዘመርን ያው ማመስገን ፈጣሪ ማመስገን እስካለብን ድረስ ማለት ነው። እዚህ ጋ ያው ራሴ ነኝ። እዚህ ጋ ጓደኞች ጓደኛዬ በቃ ልትሄድብኝ ነው። በጣም የምወዳት ጓደኛዬ ናት። ይቺ ደግሞ በአዲስ ነው ምናት ቅዳሜ ዕለት መታ እሑድ ዕለት ከኛ ጋር በዓል እያሳለፈች ነው። በጣም እድለኛ ናት የምር። እና እንደዚህ እንደዚህ እያልን በደስታ ሆነን በዓልን እያሳለፍን ነው እላችኋለሁኝ። ስደት ላይ ሆኖ እንግዲህ በጣም ሁሉ ነገር ይከብዳልና እግዚአብሔር አምላክ እንግዲህ ሁላችንም ፈጣሪ ይጠብቀን፣ እግዚአብሔር ያስበን። እና ያው እንግዲህ እንደዚህ ደስ ብሎን እያሳለፍን ነው በዓል ማለት ነው። እግዚአብሔር ይመስገን ከምንም በላይ ማለት ነው። ብዙ ነገር ብዙ ችግር አለ ስደት ላይ እና እግዚአብሔር ይመስገን። እና ያው እንደዚህ ዝማሬዎችን እየዘመርን በዓላችንን እያከበርን ነው እላችኋለኝ ማለት ነው። እና እግዚአብሔር ይመስገን ለሁላችሁም መልካም ትንሣኤ ይሁንላችሁ። ደግሞ ለዳግማ ትንሣኤ በሰላም በጤና ያደርሰን ፈጣሪ። ለዳግማ ትንሣኤ እንዳደርሰን እግዚአብሔር ፍቃዱ ይሁንልን ማለት ነው። እና እንደዚህ በዓል እንደዚህ በደስተኛ አሳልፈናል። በደስታም ያላሳለፋችሁ ደግሞ እግዚአብሔር አምላክ በደስታ እንድታሳልፉ ፈጣሪ ይርዳችሁ። እግዚአብሔር ከእናንተ ጋር ይሁን። አንድ ቀን ይሞላልንና በሀገራችን ከቤተሰቦቻችን ጋር የራሳችን ሕይወት ይዘን እንድንኖር እግዚአብሔር አምላክ ይርዳን ማለት ነው። እና ሁላችሁም ይህን ቪዲዮ ከወደዳችሁት like፣ share፣ subscribe እያረጋችሁ አበረታቱኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። መልካም የትንሣኤ በዓል ይሁንላችሁ። እንግዲህ እዚህ ጋር ያው እዚህ ጋር ሴትዬ ለብቻዋ ቪዲዮ እያነሳችን ነበር ማለት ነው። እና እግዚአብሔር ይመስገን በእውነት ፈጣሪ የተመሰገነ ይሁን ከምንም በላይ ማለት ነው።
Happy Easter يا بنات يا حلوين، أنا بحبهم كثير كثير. لاسا بنتي عن جد
ደስ የሚሉት ያው እንግዲህ ላሳብ እኔ ነኝ። በነገራችን ላይ አብዛኞቻችሁ በሸዋ ላይ
كمان والصبايا الجداد
ማለት ነው።
وأنا متجوز.
እና እኔን
وأنا بنتي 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 وأنا جوزك.
ሰውዬ እንግዲህ
والمستر أحلى شيء أحلى شيء ليك بحب الصبايا وبيعاملهم منيح وبحبهم كثير لأن هن جايين، لأن هن مزبوط جايين يساعدونا، مش لأن يخدمونا، لا نحن بدنا إياهم مثل أولادنا بيساعدونا.
ምን እንደምትል
لأن أولادنا بعاد وهن بيساعدونا، نحن كثير بنحبهم وهن كثير منيح.
እግዚአብሔር የተመሰገነ
يلا Happy Easter.
يلا أوصلنا.
نفرح منك.
እና እዚህ ጋር ደግሞ
بس تتجوزي واحد بس. كل شهر تتجوزي واحد. تجوزي واحد كويس. وين صارت الكاميرا؟
يلا
واحد بدها تتجوز واحد. Every man's one man. زعلتي؟ But every week one man.
ميرسي.
قصوا لنا ዳቦ።
يلا قص قص الدابو.
قص يلا.
دابو يلا يلا.
يلا كلنا.
يلا يلا يلا.
يلا يا صبايا.
أيوة. إذا علي الكاميرا. Okay يلا okay.
ميرسي.
Okay, happy Easter.
نحن بنحبكم كثير.
إيه أكيد.
بنحبكم كثير.
ميرسي.
خلينا إياكم.
ميرسي وأنتم كمان حبيبي.